ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምናየው ምክርን ስለመቀበል ነው። ምክር ጠማማን መንገድ ታቀናለች። ምክርን የሚቀበል ሰው በስህተቱ አይቆይም ወይም በማያስኬደው አካሄድ አይቆይም ማለት ነው። ምክንያቱም ሌሎች ሲመክሩት በሌሎች ምክር እርምጃውን ስለሚያቀና ማለት ነው። ምክርን የማይቀበልና ግትር ሰው ግን ሰነፍ ነው ማለት ነው። ምክንያቱም ስንፍናውን እየደጋገመ ይኖራል። ጠቢብ ሰው ምክርን ይቀበላል፣ ተግሣጽን ይወዳል ይላል መጽሐፍ ቅዱስ። ስለዚህ ምክርን መቀበል በጣም ሕይወታችንን የሚያቀልልን ትልቅ ነገር ነው ማለት ነው። ምክርን ስንቀበል እኛ ከምናይበት እይታ፣ ከትንሿ እይታ በጣም ሰፋ አድርገው የሚያዩ፣ ከኛ ያልደረስንበትን የተራመዱ የሄዱ፣ በእድሜም በ experience ም በጣም ትልልቅ ከሆኑ ሰዎች ምክርን ስንቀበል እነሱ ታግለው ያለፏቸውን ነገር እኛ ሳንታገል እናልፋለን ማለት ነው። ብዙ አላስፈላጊ ትግሎች ውስጥ ሳንገባ ቀሎን እንድንሄድ ያደርጋል ማለት ነው፣ ምክርን ስንቀበል ማለት ነው። ስለዚህ ምክር በጣም ህይወታችንን ያቀላል ማለት ነው። ምክር የሚቀበል ሰው ለምሳሌ አንድ አትክልት ቢኖር አትክልታችሁን ሁሌ ብትኮተኩቱት፣ አረም ሲወጣ ብትነቅሉት፣ ፀሐይ ብርሃን እንዲያገኝ ብታረጉት፣ ውሃ ከስር ከስር ብታጠጡት ጥሩ የሆነ እያበበ እያፈራ ይሄዳል። ግን ምክር የማይቀበል ሰው ደግሞ በተቃራኒው አረምም ሲወጣበት የሚነቅልለት ሰው የለም፣ ውሃ ሲያስፈልገው የሚያጠጣው ሰው የለም፣ ፀሐይ ብርሃን ሲያስፈልገው የሚሰጠው ሰው ስለሌለ ህይወቱ እየጠወለገና እየደረቀ ይሄዳል ማለት ነው። ስለዚህ ምክር በጣም ጠቃሚ ነገር ነውና ሁሉን አውቃለሁ ብለን ምክርን መናቅ የለብንም ማለት ነው። ምክንያቱም ሁሉን አናቅም። ገና ብዙ ያላየናቸው፣ ብዙ ያልተማርናቸው፣ ብዙ ያላለፍንባቸው ነገሮች አሉ። በጣም እንደ እውቀት እንኳን አለኝ ብንል ገና universe በጣም በጣም ሰፊ ነው። ብዙውን ነገር አውቀን አንጨርስም ማለት ነው። ስለዚህ ሁሌም ጊዜም ከኛ የቀደሙትን ሰዎች ምክር መጠየቅና የነሱ ምክር መቀበል በጣም ወሳኝ ነገር ነው ማለት ነው። ስለ ምክር ስናወራ መርሳት የሌለብን ለምክር መቀበል ክፍት መሆን ብቻ ሳይሆን ምክርን ከማን ነው የምቀበለው የሚባለውን ነገር ራሱ ማወቅ አለብን። ምክንያቱም ተገኘ ተብሎ ካገኘነው አካባቢ ካገኘነው ነገር ምክርን የምንቀበል ከሆነ ከጥቅሙ ይልቅ ጉዳቱ ይበዛል ማለት ነው። ስለዚህ ሁሌም ምክርን ስንቀበል እኛ እያለፍንበት ያለውን ነገር ያለፉ ሰዎች፣ የሚረዱ ሰዎች፣ ያን ነገር experience ያደረጉ ሰዎች ሊሆኑ ግድ ነው ማለት ነው። ምክንያቱም እኛ ያለንበትን የሚረዱ አይነት ሰዎች ከሆኑ ከየትኛው angle ጋር ማየት እንዳለባቸው፣ ከየትኛው angle ጋር ምኑ ጋር እንዳለን ስለሚሰማቸው ይረዱናል። ትክክለኛ ነገር፣ ጥሩ decision፣ ጥሩ ውሳኔ እንድንወስን ትክክለኛውን ሀሳብ ይሰጡናል ማለት ነው። በእኛ ባለፍንበት ብቻ ሳይሆን ደግሞ ያን ነገር አሸንፈው የወጡ፣ እኛ ያለንበትን ነገር አሸንፈው የወጡና የተሳካላቸው ሰዎች ደግሞ ቢሆን በጣም ይመረጣል። አንዳንዴ ሞክረው ከወደቁ ሰዎች እንዴት እንደወደቁ ልትማሩ ትችላላችሁ። ግን ካሸነፉ ሰዎች ደግሞ ስታዩ የበለጠውን ውጤታማ መንገድ መያዝ ትችላላችሁ ማለት ነው። ስለዚህ ምክርን ደግሞ ሌላ የምትቀበሏቸው ሰዎች ለእናንተ መልካም ሀሳብና ጥሩ ልብ ያላቸው ሰዎች ቢሆኑ ይመረጣል። የሰውን ልብ ማወቅ ከባድ ነው፣ ግን ለእናንተ ሁለተኛው ምክርን የምትቀበሉባቸው ሰዎች ለእናንተ መልካም ልብ ያላቸው፣ መልካም ሀሳብ ያላቸው ሰዎች ቢሆኑ ይመረጣል። የሰውን ልብ ማወቅ ከባድ ነው፣ ግን ካለፋችሁት ህይወት ስትወድቁ የደገፏችሁ ወይም ስታዝኑ አብረው ያዘኑ፣ ስትደሰቱ አብረው የተደሰቱ፣ ለእናንተ እጃቸውን የዘረጉ፣ መልካም ሀሳባቸውን የሰጧችሁ አይነት፣ ለእናንተ positive የሚያስቡ አይነት ሰዎች ቢሆኑ ይመረጣል። ምክንያቱም ሁሉም ምክር የሚሰጥ ሰው ሁሉ ለእናንተ ጥሩ ምኞት አለው ማለት ስላልሆነ ማለት ነው። ስለዚህ ምክር የምንቀበልበትን ቦታ መምረጥ በጣም ወሳኝ ነው ማለት ነው። ምክር መቀበል ላይ ስናይ ደግሞ ሌላው ምክር ግዴታ one to one ወይም ቁጭ ብለን አንድ ሰው ቁጭ ብሎ ሌላኛው መምከር እንደዛ ብቻ ላይሆን ይችላል። ምክርን የምንቀበለው በተለያዩ ትምህርቶች ሊሆን ይችላል። ወይም ከምትወዷቸው ሰዎች፣ ከምታከብሯቸው ሰዎች ሲያስተምሩ እነሱን መከታተል ሊሆን ይችላል። ምክር በእነሱ ትምህርት ውስጥ እናንተ ህይወታችሁን መስራት ሊሆን ይችላል። በራሳችሁ ህይወት ደግሞ ህይወት ራሷ ትልቅ ትምህርት ቤት ስለሆነች በራሳችሁ ህይወት ባሳለፋችሁት ነገር እያንዳንዱን ነገር observe እያደረጋችሁ ህይወት የሚያስተምራችሁን ነገር በመቅሰምም ምክርን መቀበል ይቻላል። ሌላው ደግሞ የሰዎች አካሄድን በማየት እንዴት ተሳካላቸው፣ እንዴት ወደቁ የሚለውን ከሩቅ ሆናችሁ observe በማድረግ ምክርን ትቀበላላችሁ ማለት ነው። ስለዚህ ምክር one to one ብቻ አይደለም ማለት ነው። ምክርን መቀበል ማለት መስማት ብቻ አይደለም። አንዳንዴ ተመክረንም ሰምተንም አንዳንዴ wow በጣም በዚህ እይታ አላየሁትም ነበር፣ በጣም ጥሩ ነገር ነው፣ ይሄማ በጣም በጣም ጥሩ ሀሳብ ነው ብለን ተደምመን wow ብለን ወጥተን ትንሽ ስንቆይ ግን የምንረሳው ከሆነ ምክር ተቀበልን ማለት አይቻልም። ምክንያቱም ያንን ነገር ሰምተነው አላረግንም፣ ካልሰማው እኩል ምንም ውጤት ስለማናመጣ ማለት ነው። ምክር መቀበል ማለት የተቀበልነው ምክር መተግበር ማለት ነው። ተግብረን ውጤታማ ስንሆን ነው ምክር ተቀበልን የሚባለው ማለት ነው። ስለዚህ ምክር መቀበል መናቅ የለብንም። ሁሉን አውቃለሁ ብለን ማሰብ የለብንም። ምክር የምንቀበላቸውን ሰዎች አካባቢውን ሁሉ ማየት አለብን። ምክር ደግሞ ግዴታ one to one የሆነ ሳይሆን በተለያዩ አይነት ሁኔታዎች ውስጥ ከህይወት ልምድ፣ ከሰዎች አካሄድ፣ ከራሳችንም ካሳለፍናቸው ነገሮች መማር እንችላለን የሚለው ነው የዛሬው ሀሳብ። ቀጣይ በሌላ ሀሳብ እንገናኛለን። ስለተከታተላችሁን በጣም እናመሰግናለን።